ወደ ቤት ያልወሰከኝ ብዬ ስለው፣ ከዛ እሺ ምናምን ብዬ አልኩት። ቤቱን አስተካከልኩኝ ምናምን ብሎ ወደ ቤቱ ተመለስን። ከ15 ቀን ምናምን በኋላ፣ so ከ15 ቀን በኋላ ሌላ ቤት ተከራይቶ ምናምን ነበር ያስቀመጠኝ። ያው እዛ መኖር ከጀመርኩኝ በኋላ ወደ ውጭ አልወጣም ምናምን፣ ይሄ የአራስ ቤቱ ማለት ይቅርታ sorry፣ የሙሽራነቱ ወግ አለ አይደለ? ለተወሰነ ጊዜ ከቤት አይወጣም ምናምን ምናምን ነገር እና በተከራየበት ቤት እንደዛ ለ2 ወር ለ3 ወር ከቆየም በኋላ ማታ ማታ walk ማድረግ ስንጀምር፣ አብረን መውጣት ምናምን ስንጀምር ያዩ ሰዎች አንዳንድ ነገሮችን ያወሩ ጀመረ። እሱ ምን መሰለሽ ባለትዳር ነው፣ ልጅ አለው፣ አራስ ናት ሚስቱ ምናምን አይነት ነገር እና እኔ ልጅ ነበርኩኝ ሳገባም ያን ያህልም እውቀቷ ማለት ብልጠት አልነበረኝም። ሴትም ልጅ ነበርኩኝ። በሰዓቱ የሚያደርግልኝ ነገር treat አደራረጉ ምናምን ነበረ እንትን ያለኝ እና በቃ ቶሎ ቶሎ ነበረ እኔም ለማግባት ለምንም የተቻኮልኩት። እሱም ደግሞ ጠብር ግፍ ነበር ያለልኝ እና በቃ በጣም ተመሰጥኩኝ። So ከዛ በኋላ አንዳንድ ነገሮችን መስማት ምናምን ሲጀምር እውነት መሆኑን ለማጣራት ስሞክር እውነት ነበረ። ያው አንድ ልጅ አለችው፣ ሴት ልጅ አራስ ናት ሚስቱ እና ለመውለድ በሄደችበት ነበረ ሳይግባቡ ቀርተው የተጣሉት። So ግን ተጣልተው ነበረ። ከዛ ሰማሁኝ። ልጅቷን ለማግኘት ሞከርኩኝ እውነት መሆኑን ለማረጋገጥ። አዎ እንደዚህ እንደዚህ ነበርኩኝ፣ አራስ ነበርኩኝ እና እናቴ ቤት ለመውለድ በሄድኩበት ትንሽ የችግር ተፈጠረ። ያችን ምክንያት አድርጎ ተለያየን። ግን እሱ ያችን ምክንያት አድርጎ የተለያየበት እኔን አግኝቶኝ ስለነበረ ነው። ያው በሰዓቱ ከኔ ጋር ተዋውቆ ስለነበረ ነው ያን ምክንያት አድርጎ መጀመሪያም ለመፍታት ስበብ አድርጎ ልጅቷን የተዋት እና እኔም ገብቻለሁ። በመሀል ደግሞ አርግዤም ነበረ እና ጥሎም ለመውጣት አልቻልኩኝም። ወንድሜ በጣም ኃይለኛ ነው፣ ማለት በጣም dictator የሚባል ሰው ነው። ምንም ንግግር የሚባል ነገር አያሳምነውም። ለሁሉም ነገር የሚቀድመው መምታት ነበረ። እሱ ሰውን ሊያሳምን የሚችለው በዱላ ስለነበረ እሱንም ፍራቻ፣ ቤተሰብንም ፍራቻ፣ የሰፈር ሰው ጎረቤት ፍራቻ፣ በቃ መውጣት አልፈለኩኝም። በሰዓቱ መኖር ጀመርኩኝ ህይወቴን። So ከዛ በኋላ አረገዝኩኝ። በእርግዝናዬም ሳለኝ በጣም treat ያደርገኝ ነበረ። በቃ እግሬን ያጥበኛል፣ መሆን ያለበትን ሁሉ ነገር ያደርግልኝ ነበረ። በጣም ይንከባከበኝ ነበረ። ያማረኝን ሁሉም ነገር አይቀርበትም ነበረ። ማለት እንደ ባል ብቻ አልነበረም፣ እንደ አባትም እንደ ወንድምም ምናምን አይዞሽ እኔ ያለሁልሽ እያለ በጣም treat ያደርገኛል ምናምን እያለን ሰው ግን ያችን እንደተዋት ይተውሻል፣ አይፈልግሽም ምናምን ለትንሽ ጊዜ ነው ምናምን እያለ ኖርን። ህይወትን ኖረን እስከ 2 አመት እስከ 3 አመት ኖረን ልጃችንን እያሳደግን በጣም ደስ የሚል ፍቅር ነበረ። ልጅ ሁላ ወልደን የነበረን ፍቅር ይለይ ነበረ። በመከባበር በመተሳሰብ ምናምን ነበረ። እኔም ወጥቼ መስራት ጀመርኩኝ፣ እሱም ይሰራል። በቃ መለወጥ ምናምን ተጀመረ። አዳምጠዋለው፣ ያዳምጠኛል፣ እንከባበራለን። ግን ከዛ በኋላ ከተወሰነ ጊዜ በኋላ ምን ተጀመረ? ውጭ ማምሸት ተጀመረ። በስራ እያሳበበ እና ያልጨረስኩት ስራ አለ፣ ቶሎ ጨርሼ ማስረከብ ያለብኝ ባጃጆች አሉ ምናምን እያለ የገራጅ ስራ ያስመሻል፣ ያሳድራል ምናምን ነገር እና በፊት ሊያደርስ ሲሄድ ራሱ እኔን ይዞኝ ነበረ የሚሄደው እና አብረን ነበረ ገራጅ ውስጥ እሱ እየሰራ እኔ ቁጭ ብዬ እያጫወትኩት ቡና እያፈላው ምናምን ነገር አብረን ነበረ የምናመሽ የነበረው። ከዛ በኋላ ግን no፣ አሁን ልጅ አለ፣ ልጅ ይዘሽ መሄድ አትችይም፣ ልጅቷ እናቴ ቤት ማስቀመጥ እችላለሁ ምናምን ብዬ ስለው no፣ ልጃችንን ራሳችን ነው ማሳደግ ያለብን። እስከ መች ድረስ ነው እናትሽን የምታስቸግሪው? እናትሽ ደካማ ናት ተይ ምናምን እያለ ያችን ስበብ እያደረገ እኔም ቤት ውስጥ አስቀመጠኝ። ማምሸት፣ መጠጣት ምናምን ምናምን ነገር ተጀመረ እና ቀስ በቀስ ደግሞ ከማምሻቱ ጋር ተያይዞ ምን መጣ? ቅናት። ጓደኞቹ ከመጡ ቤት ውስጥ በጣም ይቀናል። ማንን ሰላም አልሽ? ማንን አናገርሽ? ስልክ አምጪ። So በቃ ከዛ በኋላ ስልክ ከለከለኝ ማለት ነው፣ ስልክ እንዳላወራ ምናምን ነገር እና በጣም የሆነ ዱላ ተጀመረ። ማምሸት፣ ማደር፣ ከተለያዩ ሴቶች ጋር ማደር፣ የተለያዩ ነገር ተጀመረ። በቃ ከዛ የሆነ ያሳለፍኩትን ህይወት ያሳለፍኩትን ነገር በማሰብ ከነገ ዛሬ ይሻላል፣ ከነገ ዛሬ ይለወጣል በማለት አንገቴን ደፍቼ ችግር የለውም አሁን ብወጣም አያምርብኝም። ምክንያቱም በልጅነቴ ነው ትምህርቴን አቋርጬ ያገባሁት። እናቴ ቤት ብሄድ እናቴም ታዝንብኛለች፣ ቤተሰቦቼ የሚያዝኑብኛል። እዛ ጋር ሰፈር ውስጥም ያለው ወሬ አለ። ልጅም ሆኜ ስለሆነ ያገባሁት የሆነ የሚፈጥርብኝ ተጽዕኖ ነበረ በሰዓቱ እና እሱን ፍራቻ በቃ አንገቴን ደፍቼ መኖር አለብኝ። ምናልባት ሊለወጥ ይችላል፣ ካልሆነ ግን መውሰድ ያለብኝን እርምጃ ወስዳለሁ ብዬ ወስኜ መኖር ስጀምር እሱ በቃ ሌላ ታሪክ ውስጥ ገባ። ከጓደኞቼ ጋር አብሮ ማደር፣ ጓደኞቼን ይጀነጅናቸዋል ምናምን ነገር እና ጓደኞቼም ከእሱ ጋር ተጀናጅነው ከእሱ ጋር አድረው ከኔ ጋር ግን normal ግንኙነታቸውን ይቀጥላሉ። ማለት በቃ ይስቃሉ፣ ቤት ይመጣሉ፣ ይጫወታሉ። ግን እኔ በፍጹም የምጠረጥረው ነገር አልነበረም። ቡና አፍልቼ ምናምን ነገር ከእነሱ ጋር እጫወታለሁ፣ በላለሁ ምናምን። ከዛ ተጠቃቅሰው አብረን ቡና እየጠጣን የሆነ ሰዓት ላይ ሁላ አይን ላይን ተያየን ማለት ነው። ተጠቃቅሰው ሲወጡ ግን እኔ የሆነ አልጠረጠርኳቸውም። ከዛ በቃ ከጓደኞቼ ጋር አብረው ያድራል ምናምን ነገር የተለያየ ነገር መስማት ጀመርኩኝ። ወጥቶም ሲያመሽ ምናምን ነገር ሲያድር ወንድሜ መስማት ጀመረ። ወንድሜም ያው ውጭ ሲያመሽ ምናምን ነገር ወጣት ነው ያየዋል፣ ይሰማል ምናምን ነገር እና ብዙ ጊዜ በተደጋጋሚ እህቴን ብታስቀይማት፣ እህቴን ብትጎዳት፣ እህቴ ላይ የሆነ ነገር ብታረግ ብሎ ይናገረው ነበረ። ከዛ መጨረሻ step ላይ ሲደርስ አስቀመጠኝና ወንድሜ እህቴ እንደዚህ እንደዚህ ነገር እየተፈጠረ ነው፣ እባክሽን በቃ ወስኝ ምናምን ብሎ ሲለኝ no ብመጣ ደግሞ የአንተ ነገር ይብስብኛል ቤት ውስጥ አልኩኝ። በእርግጥም ብሄድም ይብስብኝ ነበረ። ምክንያቱም በጣም dictator ነው ወንድሜ፣ በጣም ነው የሚማታው። በቃ ሲመጣ ሴት ልጅ ምኑ ጋር እንደምትመታ ራሱ አያውቅም። በዘፈቀደ ነው በቃ ፊትሽንም ሆነ ምንሽንም ሊመታሽ ይችላል እሱ በሰዓቱ ፊቱ ላይ ሆነሽ ካገኘሽ እና አንተ ትብስብኛለህ ብዬ no ምናምን ነገር የልጅ አባት ነው በቃ እስኪ ነገ ማለት ይሄ ፍቅርም ስላለብኝ እውነትም ሁላ አልመሰለኝም ነበረ። ከዛ በስተመጨረሻ አንድ ቀን እህቴም እንደዚህ አይታ ነገረችኝ። አላመንኩኝም። እኔ ፍቅር አለብኝ በጣም ነበረ የምወዳው፣ የልጅነቴ ነበረ፣ የመጀመሪያ ነበረ እና በጣም አፈቅረው ስለነበረ በተደጋጋሚ የሆነ ሰዓት ላይ በቃ አየሁት ሁላ በአይኔ ሁላ አይቼው ማሳለፍን መረጥኩኝ። ምክንያቱም በሰዓቱ እንደነገርኩሽ ነው። ተደጋጋሚ ወደ ቤት ሄጄም አውቃለሁኝ። እናቴ ቤትም ሄጄ ይመጣል ይመጣ ነው እኔ እኮ አፈቅርሻለሁ፣ እኔ እኮ እወድሻለሁኝ፣ አንቺን ማጣት አልፈልግም፣ ከአንቺ መለያየት አልፈልግም። ይቅርታ አንድ ደቂቃ። እናትሽ ቤት ብትሄጂም ነገ የተለየ ነገር የማይመጣበት ሰዓት ይኖራል እና ቻልኩት፣ በቃ ሁሉንም ነገር ቻልኩኝ። እኔ በሰዓቱ ከልጅቷ ጋር ማለት እንደዚህ ልጁ ሚስቱን እንደተወ ሚስቱንም እንደዚህ እንዳደረገ በሰማሁኝ ሰዓት መተው እችል ነበረ። ግን ብመለስ ራሱ አንደኛ ልጅ ይዣለሁ፣ ማስወጣት የማልችልበት ሰዓት ውስጥ ነበርኩኝ። ልጅ ነኝ። እንደዚህ ለውሳኔ ያን ያህል ብቁ አልነበርኩኝም። በጣም ልጅ ነበርኩኝ። መወሰን የምችልበት ሰዓት አልነበረም እና ግን ሁሌም አይምሮዬን ያመኝ ነበር፣ ሁሌም ይጸጽተኝ ነበረ። ምክንያቱም ነገራቶችን አጣርቼ ብገባ፣ ነገራቶችን አይቼ አስተውዬ ብገባ እል ነበር። ግን ሰው እኔ በጣም ልጅ ነበርኩኝ በሰዓቱ፣ ያንን ማገናዝብበት ሰዓት ውስጥ አልነበርኩኝም። ሁሌም ይረብሸኝ ነበረ ያ ነገር እና በጣም አዝን ነበረ። ሁሌም አለቅስ ነበረ ማታ ማታ። ምክንያቱም እኔ ላይ እንዲሆን የማልፈልገውን ነገር ነው ሰው ላይ ያደረግኩት፣ ግን አውቄው አይደለም። ካረገዝኩኝ በኋላ ከቆይታ በኋላ ነው ያንን ሁሉ የሰማሁት እና እረበሽ ነበረ። በቃ በወጣም ስድብ ነው ለእኔ የሚተርፈው፣ ለእኔ ማለት ለእኔ የሚጠቅም ነገር አልነበረም በሰዓቱ። የሰው ባል ቀምታ ገብታ ነው የምባለው። So ግን እኔ ሳላውቅ እንደገባሁበት ማንም ሰው አይረዳኝም ነበረ። ሰው ለመፍረድ ይቸኩላል። አንቺ ማለት እኔ ጋ ያለውን ነገር ማንም ሰው አያዳምጠኝም ነበረ። ለማስረዳት ብሞክር ራሱ ማንም ሰው ቦታ ሰጥቶኝ ጆሮ ሰጥቶኝ የሚያዳምጥ ሰው አልነበረም እና በጣም ቻልኩት። ብቻ እንደነገርኩሽ ነው። ቀስ በቀስ ባህሪው እየተቀየረ መጣ። ይደበድበኝ ጀመር፣ እየጠጣ መምጣት ጀመረ። ወላ አስቤዛ መከልከል ምናምን ነገር አቶ ሳይሆን እያለው በቃ እኔ ማሰቃየት የእሱ ደስታ ሆኖ ተገኘ እና በጣም ይደበድበኝ ጀመረ። ፊቴን ያበላሸኝ ጀመረ። በቃ መውጣት አልችልም፣ ከሰው ማውራት አልችልም፣ ትምህርት ቤት አልሄድም፣ ስልክ መደዋወል አልችልም። በጣም ብዙ መሰቃየት ጀመርኩኝ። ከዛ በቃ እንደ አማራጭ ምናልባት ቤት ውስጥ ስለምቀመጥ ይሆናል ብዬ ስራ መስራትን መረጥኩኝ። እህቴ ሱቅ ነበራት እና የህፃናት ልብስ መሸጫ፣ እዛ ከእሷ ጋር ለጋራ ገብቼ መስራት ጀመርኩኝ። ከእሷ ጋር እየሰራውኝ ያው ትርፍ ለጋራ ነገር ጠዋት ወጥቼ ማታ ምናምን ነገር ነው እና ምገባው። የምሰራበት ሱቅ እየመጣ ልብስ ለመግዛት የመጡ ወንዶችን አብረሻቸው ተኛሽ፣ ገና ገና ልብስ ለመሸጥ ምናምን ብለሽ ስትጀናጀኝ ነበረ ምናምን እያለኝ ይደበድበኝ ጀመረ። በቃ ነጋ ጠባ ድብድብ፣ ነጋ ጠባ ስቃይ ነው። በቃ ይሄን አድርጌ ያጨሰበትን መጨረሻ ላይ ምን ምን ማድረግ ጀመረ? ሲጋራ ምናምን ማጨስ ጀመረ። ወላ ያጨሰበትን ሲጋራ እንትን እጄ ላይ ነው የሚያጠፋው። እስኪ እጅሽን አምጪ ምናምን ብሎ እጄን በምሰጠው ሳለ እጄን ጎትቶ ይዞ ሲጋራውን ያጠፋብኝ ነበር፣ ያጨሰውን ሲጋራ ማለት ነው። ህመሜን ህመም አድርጌ ብዙ ለመቻል ሞከርኩኝ። ምንም የሚለወጥ ነገር አልነበረም። ከዛ በቃ እናቴ ቤት ሄድኩኝ። በቃ አሁን የመጨረሻ ነው ብዬ እናቴ ቤት ሄድኩኝ። እናቴ ቤት በሄድኩበት ሰዓት ላይ ደግሞ ወንድሜ ሌላ ትዳር ሆነብኝ ማለት ነው። So በልጅነትሽ አግብተሽ ምንም አላጣሽም፣ በቃ አደግኩ አደግኩ ብለሽ ነው የገባሽው፣ ሂጂ ውጪ ከዚህ ቤት ቻይ፣ ሁሉንም ነገር አያገባንም፣ ስማችንን አጠፋሽ አንቺ አሰዳቢ እያለ በየቀኑ በቃ በገባ በወጣ ቁጥር እኔን ሳይደበድበኝ አይወጣም አይገባም፣ ይመታኛል። በጥፊ በቃ በተለያየ ነገር ይመታኛል። በጣም ተሰቃየሁኝ። በጣም እናቴ በጣም ታለቅስ ነበረ። ትዳሬ ጋር ሲሄድ ትዳሬ እንደዛ፣ እናቴ ቤት ስመጣ ደግሞ ወንድሜ በጣም ያሰቃየኝ ነበረ። በጣም ብዙ ተሰቃይቼ በጣም ብዙ ተፈትኜ የመጨረሻ እናቴ የመጨረሻ አማራጭ ብላ ወሰደች። ጎረቤት ቤት ተከራይታ አስቀመጠችኝ ማለት ነው። ቤት ተከራይታ ያው የእህቴ ክርስትና እናት ቤት ነው፣ እዛው ሰፈር ነው። ቤት ተከራይታ አስቀምጣኝ ስራ እንድሰራ ከእህቴ ጋር ከሌላኛዋ እህቴ ጋር ደግሞ ላከችኝ። ከሌላኛዋ እህቴ ጋር እየሰራውኝ ስራ በርበሬ ንግድ ነበረ እና በጣም ልጅ ነበርኩኝ። ያን ያህል የመነገድም አቅሙ ላይ አልነበርኩም፣ ግን ይሻላታል በሚል መነገድ ጀመርኩኝ ምናምን ነገር ከእህቴ ጋር ፀሐይ ላይ ነው የምውለው ምናምን ነገር ያው ህይወትን ለማሸነፍ ነገ የተሻለ ነገር ከመጣ ተብሎ ልጅ አለች፣ የልጅ የትምህርት ቤት ክፍያ አለ። በቃ check ሁላ አያደርገንም። ልጅ መበላች ያችን የሚወዳትን ልጅ ለእኔ እንደዛ የሚሆነው እንደዛ ጠብር ግፍ የሚለውን ነገር ሁሉ አቆመ። የት ገባችሁ፣ የት አደራችሁ፣ ምን በላችሁ፣ ምን ጠጣችሁ check አያደርገንም። እየሰራውኝ እየለፋውኝ ልጄን ትምህርት ቤት ማስተማር ጀመርኩኝ። የግል ትምህርት ቤት አለብሳታለሁ። እኔ መልበስ አያምረኝም፣ መብላት አያምረኝም፣ መጠጣት አያምረኝም። ልጄን የግል ትምህርት ቤት እያስተማርኩ እያለበስኳት ዝንጥ አርግቻት ነው ማኖራት እና ብዙ ዋጋ እየከፈልኩኝ መኖር ስጀምር እህቴ በቃ ለምንድን ነው በልጅነትሽ እንደዚህ የምትቃጠዪው? እኔ እረዳሻለሁ፣ አንቺም ተማሪ ልጅሽንም እኔ ያስተምራለሁ ምናምን ብላ ትምህርት አስገባችኝ። እኔንም መማር ሲጀምር እንደ አዲስ በቃ እንትን ማለት ሲጀምር ደግሞ ይመጣና እኔ እኮ እወድሻለሁ፣ እኔ እኮ አፈቅርሻለሁ ምናምን ብሎ እናቴ ቤት በር ላይ ቆሞ ራሴን አጠ ሌሊት ደግሞ ይመጣና ጠጥቶ እጨዋለሁኝ እዚህ ሰፈሩን ኡኡ ብዬ የሰፈሩን ሰው ቀሰቅሳለሁኝ፣ ትመጫለሽ አትመጭም፣ ወደ ቤትሽ ካልተመለሽ ምናምን ብሎ ይጨዋል። So በቃ እኔ የሰፈር ሰው እንዲያየኝም እንዲሰማኝም ስለማልፈልግ እሺ ምናምን ብዬ ወጥቼ እግሩ ላይ ወድቄ ለምኜው እባክህን አታዋርደኝ፣ እባክህን የምትፈልገውን ነገር አደርጋለሁ። አንተ ቤቴን ብለህ ካልክ እኮ እኔ ቤቴን ብዬ መኖር አይከብደኝም፣ እኖራለሁኝ፣ ችግር የለውም። አንገቴን ደፍቼ ያልከኝን ሁሉ ነገር አድርጌ እኖራለሁ፣ ችግር የለውም። ግን አንተ እኔ ቤቴ ብዬ በምኖርበት ሰዓት ላይ አንተ አታኖረኝም እባክህን ምናምን ብዬ ስለው ይሄው የመጨረሻችን ነው፣ ከዚህ በኋላ እንትን አልልሽም፣ አላስቀይምሽም ምናምን ብሎ ይወስደኝና መልሶ ደግሞ እዛ ሲሄድ ወላ በቃ በአጎቱ የሚጠረጥረኝ ሰው ነው። ቤተሰብ ከመጣ ሊጠይቀን ምን አልሹ፣ ምን አናገርሹ፣ ምን አለሽ፣ ቤት ገባሽ፣ ቤት ወጣሽ፣ ማይለኝ ጉድ የለም። እና በጣም ከባድ ሰው ነው። በጣም ብዙ ተሰቃየኝ፣ በጣም ብዙ አሰቃየኝ። ሰውነቴ ላይ የሌለ ጠባሳ የለም። ፊቴን እንዳለበት ሽትሽት ነው ያደረገው እና ከኔ ከተለየሽ ይላል ሁሌ፣ ማንም ሰው እንዳይነካሽ፣ ማንም ሰው check እንዳያደርግሽ አርግቼ አበላሽቼ ነው የምለቅሽ ይለኛል። ያው እንዳልኩሽ ቤትም ስገባ ደግሞ ወንድሜም እንደዛው ነው፣ ሌላ ዱላ ነው። የሰፈር ሰውም ደግሞ አለ። ሁሉም የራሱን ልጅ አቅፎ ቁጭ ብሎ የራሱን ገመና ደብቆ የሰውን እንትን ለማለት በጣም አንደኛ ናቸው እና በጣም ብዙ ነገር ያወራሉ። ሞራኔ እያለፍኩኝ እየወጣሁ እየሰማሁኝ ይሰድቡኛል። የሆነ እኔ ሆነ ብለው እንድሰማ እኔ እንድሰማ ብለው የሆነ ነገር ያወራሉ። በአሽሙር ከሌ ልጅ እኮ እንደዚህ ሆና ምናምን እያሉ እኔም በተረባ ይነኩኛል እና እሱ ራሱ ሌላ ህመም ፈጠረብኝ እና በጣም ከበደኝ። የመጨረሻ ተሰቃየሁኝ። በጣም ስንገላታ አንድ እህት አለችኝ እና አረብ ሀገር ሄዳ ሰርታ ትንሽዬ መሬት ገዝታ ነበረ። አልቅሼ ነገርኳት። ሱቅ እቺ ሱቅ ያላት ማለት ነው። እህቴ በቃ ተሰቃየውኝ፣ የት ልሂድ፣ አጥፍቻለሁ፣ አዎ አውቃለሁኝ፣ ጥፋቴን መካድ አልችልም፣ ግን ተሰቃየሁኝ። በቃ አንዴ በተሳሳትኩት ስህተት እድሜ ልኬን ዋጋ እየከፈልኩበት ነው ያለሁት እና እርጂኝ ምናምን ብዬ አልኳት። ከዛ እሺ ምን እንዳደርግልሽ ትፈልጊያለሽ ብላ ስትለኝ አረብ ሀገር ላኪኝ አልኳት። እሺ ፓስፖርት አውጪ አለችኝ። ፓስፖርት አውጥቼ አረብ ሀገር ልጀምር እንትን እያልኩኝ እያለ በመሀል አንድ የሰፈሬ ልጅ ወይኔ ሮማንያ እኮ process ምናምን እየተደረገ ነው እና ለምን ወደ ሮማንያ አትሄጂም? አረብ ሀገር ከምትሄጂ የተሻለ እድል ነው ምናምን ብሎ አለኝ። እሺ ምናምን ብዬ አልኩት። እህቴን አማከርኳት። ስንት ነው አለችኝ። ምንም እንትን አላለችም፣ አላቅማማችም። ወደ 250,000 ብር ምናምን ብዬ አልኳት። Okay ችግር የለውም ጀመሪ ሂጂ። እኔ ፓስፖርቴን ሰጠሁኝ። ጀመረችልኝ፣ process አደረግኩኝ፣ መጣልኝ እና ወደ ሮማንያ ገባሁኝ ማለት ነው ሳልነግረው። ሄድኩኝ። ሮማንያ እየሰራሁኝ እያለ ሮማንያ መግባቴን ሲያቅ፣ ይቅርታ ግን ከዛ በፊት ከሮማንያ ሳልወጣ በፊት ወደ ኢትዮጵያ እያለሁኝ ከአንድ ጓደኛዬ ጋር አስተዋውቂው ነበረ እና እኔን ለማናደድ ብሎ እኔ እናቴ ቤት ሆኜ ጠንክሬ መስራቴን እና ጠንክሬ በቃ ህይወትን መግፋቴን ሲያቅ እኔን ለማናደድ ቅስሜን ለመስበር ብሎ ያቺ ጓደኛዬን አገባብኝ። የቅርብ ጓደኛዬ እኔ ያስተዋወቅኳት በጣም የምወዳት ናትና አግብቶብኝ ያቃጠለኝ ጀመር። አብረው የተዝናኑ ፎቶ ይልኩልኛል። ልደታቸውን እያከበሩ ፎቶ ይልኩልኛል። አይምሮዬን ለመንካት እና እየደወለች ትሰድበኛለች ምናምን ነገር ታስፈራራኛለች። አይፈልግሽም በቃ ታዩ ምናምን ያለች ትሰድበኝ ነበረ። ከዛ እንደ አጋጣሚ የሆነው እሱ ያው እንደዛ እየሰደበችኝ ምን እያለችኝ እኔ በመሀል ሮማንያ ሄድኩኝ። ሮማንያ እንደገባውኝ ሲያውቅ ተናደደ። በቃ እብድ አለ። እኔ እኮ አፈቅርሻለሁ፣ እኔ እኮ እወድሻለሁኝ፣ ስለቆረጥሽብኝ እኮ ነው ያን ሁሉ ነገር ያደረግኩት አንቺን ለማስቀናት ብዬ ነው። ምናልባት እሱን ስታይ ትመለሻለሽ ብዬ ነው ምናምን ብሎ እንደ አዲስ መጀንጀን ጀመረ ማለት ነው። ግን እኔ እህትሽ ምሰማ ሰው አይደለሁም። Okay እንደዛ ነው ምናምን ብዬ አልኩት። እሺ እኔም እኮ አፈቅርሃለሁ፣ እኔም እኮ እወድሃለሁ፣ ጥላቻ ኖሮብኝ አይደለም፣ ግን አንተ በቃ አልሰማም አልከኝና ለዛ ነው ምናምን ነገር ችግር የለውም እንደ አዲስ ህይወታችንን መቀጠል እንችላለን። ምንም ሀሳብ አይግባ፣ ትንሽ ልስራና እመጣለሁኝ ወይም ደግሞ አግዝህና አንተ ወደዚህ ትመጣለህ፣ የተወሰነ ገንዘብ ያዝና አብረን እንኖራለን ምናምን ብዬ አልኩት። እሺ ምናምን ብሎ በቃ ጠንክረህ ስራ፣ ገንዘብ አስቀምጥ፣ ልጅህን እርዳት፣ ልጅህን አስተምር፣ እኔ የለውኝም እኔ እንዳለውኝ አድርገህ ልክ እኔ እንደሚይዛት ልጅህን ያዝ ምናምን ብዬ አልኩት። እሺ ምናምን ብሎ ልጁን መያዝ ጀመረ ማለት ነው። ልጄን መንከባከብ ጀመረ። ፀጉሯን ያጥባታል፣ ትምህርት ቤት ይወስዳታል፣ ምናምን ያግዛታል፣ ይረዳታል። ማድረግ ያለበትን ነገር ሁሉ ማድረግ ጀመረ።
So ግን እኔ ከእሱ ጋር አብሬ መኖር ፈልጌ አይደለም እንደዛ ያልኩት፣ ግን እኔ ስላልነበርኩኝ ቢያንስ እንኳን ተስፋ በማድረግ ልጃችንን ያው check አያረጋትም ነበር። የሆነ ሰዓት ላይ ሙሉ ለሙሉ አብቅቶ አቁሞ ነበረ እሷን መርዳት። ያን ነገር ማስተካከል ከቻለ ማለት ትንሽም ጊዜ ቢሆን ቦታ ቦታ እስክትይዝ ድረስ፣ ትንሽም ከፍ እስክትል ድረስ፣ እናቴም የሆነ ነገር እስክታዘጋጅላት ድረስ እሷን መርዳት ከቻለ ምናምን ብዬ ነበረ። So እንዳልኩትም በቃ እሄዳለሁ በሚል ሀሳብ ልጄን መርዳት ጀመረ። ልጄ ማለት ልጃችን ያው ትምህርት ቤት ያደርሳታል፣ ይወስዳታል፣ ይመልሳታል፣ ይንከባከባታል፣ ፀጉሯን እያጠባት ምን እያላት በቃ ልክ እንደኔ እንደ እናቷ ሆኖ መኖር ጀመረ። በመሀል ግን እኔ ወደ ፈረንሳይ ሞከርኩኝና ፈረንሳይ ገባሁኝ። ፈረንሳይ ስገባ አዲስ ሰው ተዋወቅኩኝ። አዲስ ልጅ በጣም ጥሩ ሰው ነበረ። ተዋወቅን፣ ረዳኝ። እሱ ማለት እኔ ፈረንሳይ ስገባ ተቀባይ አልነበረኝም። Case እንዴት እንደሚሰጥ አላቅም ነበረ። ቋንቋም አለ፣ ገንዘብ ይዤ ሄድኩት። ፈረንሳይ ስገባ ግን በቃ ያው አለቀ ገንዘቡ። ግራ ገባኝ። ቋንቋም አለ፣ ወዴት መሄድ እንዳለብኝ አላቅም ነበረ ምናምን ነገር። ከጓደኛዬ ጋር ነበረ እና የሄድኩት የጓደኛዬ family ነው። አስተዋወቀችኝ፣ ተዋወቅኩት ምናምን። ወረቀት ማለት እጅ አሰጠኝ፣ ረዳኝ፣ case እንዴት እንደሚሰጥ አሳየኝ። እኔም ስለ life ኤ ነገርኩት። በጣም አዘነና እኔ እስካለሁኝ ድረስ ረዳሻለሁኝ፣ ምንም የምታስቢው የምትጨነቂበት ነገር የለም ምናምን ብሎ አለኝ። Okay እሺ ምናምን ብዬ አልኩት። በቃ የእህቴን ገንዘብ ያው የሰጠችኝን ገንዘብ እንድመልስ አደረገኝ። እኔ እንደገባሁኝ ወረቀት interview ሰጥቼ የ interview ምናምኔን አስገብቼ በ black ስራ ጀመርኩኝ እና ገንዘብ ስለማይወርድልኝ ስለነበረ ምግቤን፣ ልብሴን፣ ሁሉ ነገሬን እሱ ሸፈነ ማለት ነው። የምሰራበትን ብር እንዳታጠፊ እያለ እየተቀበለ ለእናቴ ይልክልኝ ነበረ። እኔ በሰዓቱ መላክ አልችልም ነበረ፣ ምንም ነገር ስላልነበረኝ እየላኩኝ የእህቴን ገንዘብ ከፈልኩኝ። ብዙም ሳልቆይ ደግሞ እንደዚህ እንደዚህ ነው ምናምን እያወራሁኝ ማለት ፍቅር ጀመርን፣ በመሀል ጀምረናል እና ምንም ችግር የለውም ምናምን ነገር እንደዚህ ወንድሜ ያለ ምናምን ብዬ ስለው ለወንድሜ ባጃጅ ገዛለት። ሲሆን ኒካ እንሰር ምናምን ብሎ አለኝ። ፍቃደኛ ሆንኩኝና ኒካ አሰርን። ኒካ ካሰርን በኋላ እንደዛኛው ህይወትሽ እንድትጎጂ አልፈልግም። ነገ ከኔ ጋር መጣላት ቢመጣ ሰው ነን፣ ያለመስማማት ቢመጣ አንተም እንደዚህ አደረግከኝ ብለሽ እንድታለቅሽ እንድትሰበሪ ስለማልፈልግ ነገ በስምሽ የሆነ ነገር እንዲኖርሽ እፈልጋለሁ። ብንለያይ እንኳን ልጆችሽን የምትሰበስቢበት ነገር አንቺ የምትጽናኝበት ይሆናል ብሎ ቦታ ትንሽዬ ጓዳና ሳሎን ያለው ነው። ወደ 300 ምናምን ካሬ አገሬ ላይ ቤት ገዛልኝ። ያው ለወንድሜም ባጃጅ ገዛለት። እሱን እየሰራ ነበረ። ወንድሜ መቀመጡን ባጃጅ ላይ ትንሽ ወገቤን አመመኝ ምናምን ብሎ አሁን process አድርገንለት ወንድሜንም ወደዚህ ልናመጣ ነው። እግዚአብሔር ይመስገን። ልጄንም ለማምጣት process ጀምሬላታለሁኝ። ግን ገና እያስገባውኝ ነው፣ ማለት ገና መግባቱ ነው። ያን ያህል አልሄደም እና ብቻ እግዚአብሔር ይመስገን በዛኛው ህይወቴ ብዙ ብጎዳም በዚህኛው ህይወቴ ግን እግዚአብሔርን አመሰግናለሁኝ። ጥሩ ባል ሰጥቶኛል። ስራ ታውቂያለሽ፣ የ Europe ስራ በጣም ከባድ ነው። በሰዓት ነው የምትሰሪው። ምንም የምትቀመጭበት ሰዓት የለም። ቅዳሜና እሑድን ከሰኞ እስከ ዓርብ የመንግስት ስራ ነው የሚሰራው ድርጅት ውስጥ ማለቴ። ቅዳሜና እሑድን ደግሞ Uber ይሰራል በሞተር በራሱ። ከዛ ይረዳኛል። Uber የሚሰራበትን ለእኔ ነው ተቀማጭ የሚያደርገው። እና አሁን አንድ ልጅ ወልጃለሁ፣ ሴት ልጅ። So እየተቀባበልን ልጃችንን እናሳድጋለን። እኔም ያው ቤት ውስጥ በአብዛኛው ቤት ውስጥ ስለሆነ የምውለው እንዳይደብረኝ በማለት ልጄን ይመጣና ባለው እረፍት ሰዓት ውስጥ ይቀበለኛል። እኔ ወጥቼ መግዛት ያለብኝን ገዛዝቼ ጓደኞቼንም ማግኘት ከፈለኩኝ ወጥቼ አግኝቻቸው ተጫውቼ እገባለሁ። እሱም እኔ ስመጣ ደግሞ እኔ ልጅቷን እቀበለውና ይወጣል። እሱ ማድረግ ያለበትን አድርጎ ይገባል። አሁን ደግሞ የትምህርት እድል አግኝቻለሁ። አሁን መስከረም ላይ በፈረንጆቹ መስከረም ትምህርት ጀምራለሁ። ወይም ልጄን ማቆያ አስገባታለሁ። ትልቋ ልጄም ትመጣለች። ሁለቱም ሴት ናቸው። እግዚአብሔር ይመስገን እና ከኔ ህይወት ብዙዎቹ እንዲማሩ እፈልጋለሁ።
አሁን ላይ ድረስ ባለቤቴ ይለምነኛል እዛ ኢትዮጵያ ያለው ሰው ግን በጣም እንደተጸጸተ፣ እንደሚወደኝ፣ እንደሚያፈቅረኝ፣ እኔ እኮ በፊት ላንቺ
አግብተሽ መውለድሽን አያውቅም ወይስ ያገባች ሴት ይመቸዋል? አግብተሽ መውለድሽን አያውቅም? ለምንድን ነው የሚለምንሽ? እና እሱን ፍቺውና ከኔ ጋር ነኝ ነው የሚልሽ?
እኔ ብትወልጂም አፈቅርሻለሁ። በቃ ለምን አሁን Europe ነው ያለው ገብቶሻል። መምጣት ይፈልጋል እሱ፣ እኔን መጠቀሚያ ማድረግ ይፈልጋል። ገባሽ?
ብትወልጂም ብታረጂም ብትጃጅም ይወድሻል እሱ። ብትወልጂም ብታረጂም ብትጃጅም ይወድሻል።
እና ግን እኔ እሱን የማዳምጥበት ጆሮ የለኝም። በእርግጥ አልሰማውም። ያን ህይወቴን አስታውሰዋለሁ። አቡዬ አሁን ላይ እንደዚህ እንደዚህ ብዬ ብዙ አብራርቻ ልንገርሽ እንጂ ብዙ ያሳለፍኩት ስቃይ አለ፣ ብዙ ያሳለፍኩት መከራ አለ። መቼም ህይወት ተነግሮ በአንድ ሰዓት አትጨርሺው። በእያንዳንዱ ቀን ያሳለፍኳት ስቃይ አለች። በጣም ከአይምሮ አይጠፋም እሱ ያደረገኝ ነገር። ብዙ እኔ ማውራትም አልችልም፣ ማለት እንደዚህ ነገራቶችን በደንብ ማብራራት አልችልም እና ላብራራውን ብትይ ደግሞ ህይወትሽን በአንድ አብራርተሽም አልጨርሽውም። ብዙ ነገር ነው ያሳለፍኩት፣ ብዙ ስቃይ፣ ብዙ መከራ። እውነት አልፈዋለች ወይ ብለሽ አታምኝም። ብዙ ስቃዮችን ተፈትኛለሁ እና የዛኔ የት ነበርክን ያልኩት ያኔ ልጄን እኔ ያለ እድሜ በልጅነቴ እኔ ለቤተሰቦቼ የመጨረሻ ልጅ ነኝ እና ሁሉም እህቶቼ ወንድሞቼ አድጌ ራሱ ማድግ አይመስላቸውም። ሁሌም ለነሱ ሕፃን ነኝ፣ ሁሌም ለነሱ ልጅ ነኝ። አሁን ላይ እንኳን የሁለት ልጆች እናት ሆኜ እንኳን ልጅ ነኝ ማለት ያደግኩኝ አይመስላቸውም ታናሽ ስለሆንኩኝ። ቤተሰብ ያው መቼም ታውቂያለሽ፣ የመጨረሻ ስትሆኚ የምታድጊ አይመስላቸውም። አግብተሽ ወልደሽ ራሱ ስታወሪ ራሱ አንቺ ዝም በይ በጣም ትንሽ ልጅ እኮ ነሽ፣ ሕፃን ነሽ ነው የሚሉሽ። ግን ለሱ አድጌለታለሁ። ብዙ ዋጋ አስከፍሎኛል፣ ብዙ መከራ አሳይቶኛል እና ከኔ በኋላም የጠበሳትን ጓደኛዬን ተጠቅሞባት አንድ አመት የኔን እሌ መወጫ አድርጓት እሷንም ተዋት። ያው አሁን እሱ ቦዘኔ ሆኖ መንደር ለመንደር ይሯሯጣል። እኔ ግን እግዚአብሔር ይመስገን የራሴን ቢዝነስ የራሴን ነገሮች እያስኩኝ ነው። ያው እሱ ቢጎዳኝም እሱ ቢበድለኝም እኔ አልተበደልኩኝም። የልጅነት አምላክ ጠብቆኛል እና ዋናው ቆራጥ መሆን ነው። ነገራቶችን እንትን ለማለት መቁረጥ ነው። ወደዋለሁ፣ አፈቅረዋለሁ። በጣም ወደው ነበር፣ አፈቅረው ነበረ። ግን አንድን ወንድ ስትወጂና ስታፈቅሪው